በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አድማጭ ተመልካቾቻችን፣ አሁን ከሊቀ ጠበብት ሐረገወይን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የገነተ ጽጌ ቅዱስ ጊዮርጊስ የታላቁ ገዳም ደብር የስብከተ ወንጌል አገልግሎት ላይ ያሉ ታላቅ አባት ናቸው። በዚህ ሰዓት የምንማማረው የምንነጋገረው በስነ ምግባር ጉዳይ ነው። በዚህ ጉዳይ ላይ ወደ አባታችን ለመምጣት ወይም እሳቸውን በዚህ ፕሮግራም ለመጋበዝ ያስፈለገበት ዋናው ምክንያት በሀገራችን በኢትዮጵያ እንዲሁም በዓለም ላይ ይህንን ወቅቱ የፈጠረውን የቫይረስ ምክንያት በማድረግ ብዙ ሰዎች ከስነ ምግባር ውጭ ከዛም አልፎ ከሰውነት ውጭ የሆነ ነገር እያደረጉ በመሰማቱና በዚህ ጉዳይ ላይ ብዙ ክርስቲያኖች ሕሊናቸው ስለተረበሸ ስለተቸገሩ፣ እንዲሁም ደግሞ እንግዲህ በቤት ውስጥ ባልና ሚስት ልጆች አንድ ላይ መዋል ጀምረዋል። ነገሮቹ አስገድደዋል። ነገር ግን አብሮ መዋል ያለመደ ቤተሰብ አንድ ላይ በሚሆንበት ሰዓት ልዩ ልዩ ነገሮች እየተፈጠሩ እስከ ፍች ድረስ የተደረሰበት ምክንያት አለና ይሄንን ነገር ለበጎ ነገር መጠቀም አንድ ላይ መዋላችንን በቤት ውስጥ መገናኘታችንን ለበጎ ነገር መጠቀም እንድንችል በቃለ እግዚአብሔር መደገፍ ያስፈልጋልና እንግዲህ ክቡር አባታችንም በዚህ ምክንያት ነው ወደዚህ ሚዲያ የጋበዝነው። አባታችን ለዚህ አስተምሮ ፕሮግራሞትን ጊዜዎትን አጣበው ፈቃደኛ በመሆኖት እጅግ አድርገን በእግዚአብሔር ስም እናመሰግናለን። በመጀመሪያ ስነ ምግባር ምንድን ነው? አንዳንድ ጊዜ ሰዎች ስነ ምግባር ማለት ከስጋዊው በስጋዊው ሕግ ብቻ መመራት አድርገው የሚቆጥሩ አሉና ስነ ምግባር ምንድን ነው በክርስትናው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጊዜያችንን፣ ቦታችንን፣ አይምሯችንን ባርኮ ለዚህ ጊዜ ለዚህ ቦታ በቃን ቅዱስ እግዚአብሔር ክብር ምስጋና ይግባው። አምላክ ወላዲተ አምላክ ጉባኤያችንን ትባርክልን። በሁሉም ዓለማት ሆናችሁ በሚመችም በማይመችም በችግርም በደስታም ሆናችሁ ይህን የምትከታተሉ ኦርቶዶክሳውያን ምዕመናን እግዚአብሔር ከሁላችንም ጋር ይሁን። ስነ ምግባር በሰማይና በምድር የመላ ነገር ነው። ለእኛ እንዲገባን ያክል አንድ ሁለት ሶስት እያልን እንቆጥረዋለን እንጂ ስነ ምግባር ፍጥረታትን የሚገልጥ ነው። ሰዎችን ብቻ አይደለም። ስነ ምግባር መላእክትን ይገልጣል። ስነ ምግባር የእግዚአብሔር ባህሪው የማይመረመር እግዚአብሔር የእግዚአብሔርን ባህሪ በቅንጭው የምናውቅበት ስነ ምግባር ነው። ስነ የሚለው ሲጨመርበት እንጂ ምግባር ማለት ስራ ማለት ነው። ስራ ሕያዋን ፍጥረታት ሁሉ የሚገለጡት በስራ ነው። የበለጠ ስነ ምግባር የሚለው ደግሞ በጎ ነገርን፣ ራስን ማየትን፣ ራስን ማወቅን፣ ራስን መግዛትን፣ ለራስ ብቻ ሳይሆን ለሌሎች መኖርን የሚያጠቃልል ነው። የእግዚአብሔር ባህሪው አይመረመርም ብለው ቅዱሳት መጻሕፍት አባቶቻችን ይነግሩናል። የእግዚአብሔር ባህሪውን በትንሹ መገለጫውን እንድናውቅ የሚያደርገን ለእኛ በሚስማማ ስነ ምግባር ሳይሆን ባህሪውን በሚስማማ ለባህሪው በሚስማማ ስነ ምግባር ነው። እግዚአብሔር ባህሪውን የገለጠው በመፍጠር ነው። በመፍጠር ብቻ ሳይሆን የፈጠረው ነገር ሁሉ በጎ እንደሆነ በማረጋገጥ ከዕለተ እሁድ እስከ ዕለተ ዓርብ የፈጠራቸውን ፍጥረታት ከፈጠረ በኋላ በየዕለቱ በየቀኑ የሰራው ስራ በጎ መሆኑን አረጋግጦ እያለፈ እንደሆነ ቅዱሳት መጻሕፍት ይነግሩናል። እሁድ የሰራውን ስራ ሰኞ ላይ ያየዋል። ሰኞ የሰራውን ስራ ማክሰኞ ላይ ሆኖ ያየዋል። አረጋግጦ በጎ ስራ ለፍጥረት ተስማሚ የሆነ በተለይ ለሰው ልጅ ተስማሚ የሆነ ፍጥረት መፍጠሩን ነግሮን ነው የሚያልፈው። እግዚአብሔር በባህሪው ክፉ የሚሰራ ክፉ የሚስማማው ሆኖ ሳይሆን የሰው ልጆች ለማስተማር ነውና የእግዚአብሔር ስራ ሁሉ ለሰው ልጆች ትምህርት መስጠት ነውና የሰራውን ስራ አየ በጎ እንደሆነም ተመለከተ ብሎ ያልፈዋል። ስነ ምግባር ይሄ ነው።
ስለዚህ ሰው በእግዚአብሔር አርአያና አምሳል የተፈጠረ ስለሆነ ይህንን ከእግዚአብሔር ያየውን የተማረውን በጎነት እሱም እንዲሁም መስራት
የተፈጠረው እንዲሁ ሊሰራ ነው። ሰው የሰራውን ስራ ማረጋገጥ አለበት። መስራት ብቻ አይደለም። የተሰራው ስራ እነማንን ይጠቅማል፣ እነማንን ይጎዳል፣ ለምን ሰራሁት፣ ለምን ተሰራ፣ ምን ሰራሁ፣ ምን አበጃጀሁ፣ ምን አጠፋሁ ብሎ ራሱን ሲያስተውል፣ ራሱን ሲያይ፣ ራሱን ሲያነብ፣ ቢሳሳት እንኳ ሲያርም እሱ ስራው ሁሉ ተጠቃሎ ስነ ምግባር ይባላል። ስነ ምግባር ሁለት አይነት ነው፣ ስጋዊ፣ መንፈሳዊ። ስጋዊ በጎነት ያስፈልገዋል። ለመንፈሳዊ ስነ ምግባር ውበት የሚሆነው ስጋዊ ስነ ምግባር ነው። ስጋዊ ስነ ምግባር በተበላሸበት መንፈሳዊ ስነ ምግባር ሊቃና አይችልም። የሚታወቀው ይህ ነው። በተለይ ክርስቲያኖች ስንሆን፣ በተለይ ክርስቲያኖች ውሏቸው ሁሉ፣ አዳራቸው ሁሉ፣ አሳባቸው ሁሉ የተቃናና በስነ ምግባር የታተመ ካልሆነ ሃይማኖታቸውን ብቻ በስነ ምግባር እንግለጥ ይሉት አይችሉም።
እንዲያውም አባታችን እዚህ ላይ አበክረው መልእክት እንዲያስተላልፉ የምፈልገው ብዙ ጊዜ በቤተ ክርስቲያን ነጠላ ለብሰው ቆመው ሲጸልዩ ሲያስቀድሱ የሚታዩ ክርስቲያኖች በስራ ቦታ በመኖሪያ ቤታቸው አካባቢ ሰው እንደሚጠብቃቸው ሆነው አይገኙምና ይሄ ስጋዊው ስነ ምግባር ለመንፈሳዊ ስነ ምግባር መሰረት ነው የሚለው ነገር እንደው ትንሽ ወደዚህ ነገር ስላመጣብኝ ነው።
አዎ፣ እግዚአብሔር ሰውን ሲፈጥረው በነፍስህ ንጹሕ ነህ በስጋህ የረከስክ ነህ ብሎ አይደለም። በነፍስህ በጎ ስራ ስራ፣ በስጋህ የፈለግከውን ስራ ብሎ አልፈጠረውም። ነፍስና ስጋ ተዋህደው በጎ ስራ እንዲሰሩ አዳም በገነት ሲኖር ነፍሱና ስጋው ተዋህደው በገነት ውስጥ የመኖር ትእዛዝን ጠብቀው ቢኖሩ ሕይወት ዘላለማዊ ሊኖሩ፣ ነፍስና ስጋ ተዋህደው ትእዛዝ ቢያፈርሱ ነፍሱም ስጋውም ሊሞቱ ነው የታዘዘው። ይሄ በነፍስና በስጋ መካከል፣ በነፍስ ስራ በስጋ ስራ መካከል ልዩነት የለም። ስጋ በደለ ማለት ነፍስ ረከሰች ነው። ነፍስ እኮ በባህሪዋ ኃጢአት መስራት አትችልም። ኃጢአት ማሰብም አትችልም። ነገሮች ሁሉ በስጋ ሕይወት የተካተቱ ናቸው። ስለዚህ በምንውልበት ሁሉ፣ በምናድርበት ሁሉ፣ በምንንቀሳቀስበት ሁሉ ተገልጦ ስራን የሚሰራ ስጋ ነው። በስጋ ስራችን፣ በስጋ መስሪያ ቤታችን፣ በስጋ ውሏችን፣ አዳራችን የተቃና ስራ በጎ ስራ ሳንሰራ በሃይማኖት እየኖርን ነው፣ ቤተክርስቲያን እየተመላለስን ነው ማለቱ በእግዚአብሔር ላይ ማመጽ ነው የሚሆነው። እንዲህማ ባይሆን ኑሮ ሀቤ ምዕት የመቶ አለቃው ቆርኔሌዎስ ወታደራዊ ስራ ነው የሚሰራው፣ ባለስልጣን ነው፣ ቢሮ ነው የሚሰራው፣ መስሪያ ቤት ነው የሚሰራው። ነገር ግን መንፈሳዊ ስነ ምግባሩና ስጋዊ ስነ ምግባሩ የተዋሃዱለት ነው በመገኘታቸው ነው። በቤተሰቡ ጭምር፣ በቤቱ ጭምር፣ በመስሪያ ቤቱ ጭምር እግዚአብሔርን ያስደስት የነበረ ሰው ነው። ስልጣኑ እንከን ሆኖበት፣ ስራው ችግር ሆኖበት፣ ይሄኛው ወታደራዊ ስራ ነው የፈለኩትን እሰራለሁ፣ በዚህኛው መንፈሳዊ ስራ ነው በጎን ስራ እሰራለሁ ቢል ያ በቅዱሳት መጽሐፍ የተጻፈውን በጎ ታሪክ አያገኝም። ምክንያቱም ነፍሱ በስጋው ስራ ትረክሳለች። የነፍሱ መርከስ ለአጠቃላይ ከእግዚአብሔር ጋር ላለው ግንኙነት መላላትም መቋረጥም ነው። ቆርኔሌዎስ ከቤተሰቡ ጋር እንደሚጸልይ፣ እንደሚጾም፣ እንደሚሰግድ፣ እንደሚመጸውት መጻሕፍት ይነግሩናል። ለዚህም ነው መልአኩ ተገልጦ ጸሎትህ፣ መስዋዕትህ፣ ስግደትህ፣ ጾምህ አርጎልሃል። ለምንድን ነው ያረገለት?
ስጋዊ ስነ ምግባሩና ነፍሳዊ ስነ ምግባሩ አንድ ሆነውና ተዋህደው እግዚአብሔርን የማስደሰት ስራ ስለሰሩ ነው።
ስለዚህ ባለስልጣኖቻችንም አሁን
ስለዚህ ቤተ ክርስቲያን ብቻ አይደለም እግዚአብሔር ያለው፣ ቤተ ክርስቲያን ብቻ አይደለም። እግዚአብሔር ያለው ቤተ መቅደስ ውስጥ አይደለም። እግዚአብሔር ያለው አውደ ምሕረት ውስጥ አይደለም። እግዚአብሔር የትም የመላ አምላክ ነው። ውስተ ኩሉ በሐውርት መለኮቱ፣ በመለኮታዊ ባህሪው እኛ ባለንበት ሁሉ አለ። ባለንበት ሁሉ ደግሞ የምናገለግለው ማህበረሰብን ነው። ባለንበት ሁሉ የምናገለግለው ህዝብን ነው። ህዝብ ደግሞ የእግዚአብሔር ነው። ህዝበ እግዚአብሔር ነው ይባላል። ኃጢአተኛ የሚሆን ጻድቅ፣ በጎ የሚሆን ክፉ፣ ቀማኛ የሚሆን ሰጭ፣ ሰው ሁሉ የእግዚአብሔር ሀብት ነው፣ የእግዚአብሔር ንብረት ነው። ይህን የእግዚአብሔርን ንብረት በተዋጣለት ስነ ምግባር በውሏችን ባዳራችን ሳናገለግል ቤተ ክርስቲያን ስንደርስ ብቻ ክርስቲያናዊ መምሰልን ገንዘብ ማድረግ እጅግ ኃጢአት ነው፣ እጅግ በደል ነው። ወዴት ያመራል? ንስሐ አለመግባትን ይጋብዛል። ምክንያቱም ጽድቅ ስራ የሚሰራው ቤተክርስቲያን ላይ ብቻ ነው ብለን እናምናለን። ጽድቅ ብቻ ቤተክርስቲያን ብቻ፣ አውደ ምሕረት ብቻ፣ ቤተ መቅደስ አካባቢ ብቻ ብለን ስናስብ ሌሎች ውሏችን የሚበዙበት የበዛውን ሰዓት የበዛውን መዓልትና ሌሊት የምናሳልፍበት ስፍረ ሰዓት በጎ ባልሆነ ስነ ምግባር ተውጦ ትንሽ የምንላት ቤተክርስቲያን አካባቢ የምንቆምባትን ብቻ የጽድቅ ሰዓት አድርጎ ማወጅ ለንስሐ እንኳን አያበቃም።
ከቤተ ክህነት
ለንስሐ አያበቃም። ጌታችን ሲያስተምር ጸሐፍት ፈሪሳውያንን ቀራጮችና ጋለሞቶች መንግስተ ሰማያት ለመግባት ይቀድሟቸዋል ብሏል። ጸሐፎች፣ ፈሪሳውያን፣ አይሁድ ራሳቸውን በጽድቅ ቦታ እንዳሉ አድርገው ይገምታሉ። ቀራጮች የሚባሉ ዘማውያን የሚባሉ በማህበረሰቡ ዘንድ የተጠላ ስራ የሚሰሩ ተብለው የሚኖሩ እነሱ የተገለሉ ለመንግስተ ሰማያት ብቁ ያልሆኑ ተብለው የሚታሰቡ ሰዎች ናቸው። እውነት ነው፣ እሱ አይስተባበልም። ቀራጮች ስራው ሳይሆን ችግሩ አጭበርብረው ከድሃው ገንዘብ በመቀበላቸው ኃጢአት ሊሆንበት ይችላል። ጋለሞቶች የሚሏቸው ስጋቸውን ሰውነታቸውን ሽጠው የሚያድሩ ናቸው። እውነት ነው፣ ኃጢአት ነው። ጌታችን የገለጠላቸው ግን ጸሐፍት ፈሪሳውያን በጎ ስነ ምግባር ሳይሰሩ ጻድቅ ነው ብለው ሲያውጁ፣ እነኛ ግን ኃጢአተኞች መሆናቸውን አውቀዋል። ኃጢአት እየሰሩ መሆን እንደሆኑ አውቀዋል። አንድ ቀን የንስሐ ጊዜ እንዳላቸው ተስፋ አላቸው። ያን የንስሐ ጊዜ ደግሞ ቅዱሳት መጻሕፍትን በመስማት ጊዜ ሲገጥማቸው ወደ እግዚአብሔር መንግስት እንደሚመለሱ ያምኑ ነበርና እውነትም አመኑ። አሕዛብ ተመለሱ፣ ቀራጮች ተመለሱ፣ ዘማውያን ተመለሱ። የመንግስተ ሰማያት ፊት አውራሪ ሆነው በጽድቅ ቦታ ላይ ቁመናን ያሉ ሰዎች ግን በቆሙበት ቀርተዋል። ችግር ነው። ውሏችንና አዳራችን ስራችን ሁሉ እግዚአብሔር የሰጠን ስራ ምንም አይነት ስራ ይሁን እግዚአብሔር የሰጠን ስራ ነው። በዚህ የሚከራከር የለም። ኢይሰየም መኮንን ዘእንበለ ፈቃደ እግዚአብሔር ይላል ቅዱስ ጳውሎስ። አንድ ሹም ከትልቁ እስከ ትልቁ እግዚአብሔር ሳይፈቅድለት የሚሾም የሚመረጥ የለም። የያዝናት ወንበር ሁሉ የምንውልባት ቢሮ ሁሉ መንፈሳዊም ትሁን ስጋዊ እግዚአብሔር ፈቅዶ ወዶ የሰጠን ነው። እሷ ነገር ስነ ምግባር ባይፈጸምባት ታስጠይቃለች። በጎ ምግባር ቢፈጸምባት ደግሞ ለሕይወት ለበረከት ትውላለችና ስነ ምግባር የሚለው ሁለቱን ያቀፈ ነው። መንፈሳዊም ጾም፣ ጸሎት፣ ስግደት፣ ቅዳሴ ማለት ብቻ አይደለም ስነ ምግባር። የምንውልበት ስራ ሁሉ የምናድርበት ስራ ሁሉ ስነ ምግባር ያስፈልገዋል። ሁለቱ አንድ ካልሆኑ አንድ በረከት እግዚአብሔር ማሰጠት አይችሉም።
ጥሩ ነው። በጣም ሰፋ አድርገው አብራርተው ነው የነገሩን። ግን አሁን በሌላ በዚህ ሰለጠን በሚለው በከተማ አካባቢ የምናየው አንዳንድ ነገር በእንደዚህ አይነት ስነ ምግባር የሚኖሩ ሰዎች እንደ ኋላ ቀር፣ እንዳላዋቂ፣ እንዳልገባቸው ተደርገው ነው የሚነገረውና ውጤቱንም አሁን እያየነው ነው። እንግዲህ እንደዚህ ተብሎ ብሎ የሚናገረው አካል ውጤቱን እያየነው ነውና በአሁን ሰዓት ደግሞ ሰው ሁሉ ችግር ውስጥ ነው። የገንዘብ ችግር አለበት፣ የጤና ችግር አለበት፣ የአመለካከት ችግር አለበት። በብዙ ችግር ውስጥ ነውና ያለው። ወደ ቀደመው አይነት ስነ ምግባር እንዲመለስ ምን ማድረግ አለበት? እንደው
መልካም እንግዲህ ይሄ ነገረ ሃይማኖት፣ ነገረ ክርስትና፣ ትምህርተ ክርስትና ላልገባቸው ሰዎች የሰለጠነ ያልሰለጠነ የሚለው ሙግት ጉንጭ አልፋ ነው የሚሆነው።
ሁሉም ሰው በገባው ሲወያይ ነው መልካም። በገባቸው በዋለበት፣ የዋለበት ካልዋለበት ጋር ሲከራከር ይበላሻል። የገባው ካልገባው ጋር ሲሟገት ይበላሻል። ትምህርተ ሃይማኖት፣ ትምህርተ ክርስትና፣ ነገረ እግዚአብሔር ሳይገባን ከዘመናዊነት ጋር እያጣቀስን ብንወያይ ይላተማል። መጀመሪያ ትምህርተ ክርስትናው ይግባን። እኔ እንደ መፍትሄ ነው የምናገረው። ነገረ ክርስትናው ይግባን። ትምህርተ ሃይማኖት ምንድን ነው? ስለምን ያስተምራል? ክርስትና ስለምን ያስተምራል? ስለ ሀልወተ እግዚአብሔር ነው መነሻው። ሀልወተ እግዚአብሔር፣ እግዚአብሔር ዘመን የማይቆጠርለት የማይሰፈርለት ይህን ዓለም ከሌለበት ወዳለበት ያመጣ ሕያው ባህሪ እግዚአብሔር አለ ብሎ ማመን ነው። በዚህ በእግዚአብሔር ሕልውና ዘመናት ይፈራረቃሉ እንጂ የእግዚአብሔር ባህሪ አይለዋወጥም። ሃይማኖት የዚህ መገለጫ ነው። ክርስትና የዚህ መገለጫ ነው። የማይለዋወጠውን የማይመሽበትን የማይነጋበትን እግዚአብሔርን ማመን ስለሆነ በሃይማኖት ዘመናዊና ዘመናዊ አለመሆን የሚል ሙግት ውስጥ አይገባም። ቋሚውን እግዚአብሔርን የሚያምኑ ሰዎች እምነታቸው ቋሚ ነው። ክርስትናቸው ቋሚ ነው። ስነ ምግባራቸው ቋሚ ነው። እግዚአብሔር ቋሚነቱን የሚያረጋግጥልን በስነ ፍጥረት ነው። ከስነ ፍጥረት ጀምሮ መዓልቱ ሌሊት፣ ሌሊቱ መዓልት ሲሆን አናይም። ቋሚ ነው ፍጥረቱ። ሰው እንስሳ ሲሆን እንስሳ ሰው ሲሆንም አናይም። ምናልባት በተአምር እነ ናቡከደነጾር ለቅጣት አንድ ወቅት የእንስሳትን ባህሪ እየቀመሱ ተመልሰዋል እንጂ ይሄ የእግዚአብሔርን ቋሚ ባህሪነት ያሳየናል። ክርስትና ቋሚ ነው። ሃይማኖት ቋሚ ነው። በሃይማኖት የሚሰሩ ሰዎች ሁልጊዜ ቋሚ ነው ስራቸው። ይመሻል፣ ይነጋል፣ ሰው ይመጣል፣ ሰው ይሄዳል፣ ሰው ይወለዳል፣ ሰው ይሞታል። አዳዲስ ቴክኖሎጂዎች ይመጣሉ፣ እነሱም ይሻራሉ፣ ያረጃሉ፣ እነሱም በሌላ ቴክኖሎጂ ይቀየራሉ፣ ይሞታሉ፣ ይነሳሉ። ቴክኖሎጂው ራሱ ይሞታል፣ ይነሳል። የሚያልፉ ሰዎች ሰርተውት ያልፋሉ። ካለፉት ጋር ቴክኖሎጂውም አብሮ ያልፋል። የመጡ ሰዎች ይሰሩታል፣ ከሚያልፉ ሰዎች አብሮ ያልፋል። የሚመጡ ይሰሩታል፣ ከሚሞቱት ጋር ይሞታል። ቴክኖሎጂው ራሱ ጊዜያዊ ነው። ከዘመን ጋር የሚመጣ ከዘመን ጋር የሚሄድ ነው። ሃይማኖት ይሄ አይደለም። ይሄ ይግባን። ሃይማኖት ከእግዚአብሔር ባህሪ ጋር የተጣበቀ ነው። ካለወተ እግዚአብሔር ጋር የተጣበቀ ነው። ክርስትና ከማይሞተው ከእግዚአብሔር ጋር የተዋሃደ ነው። ስለዚህ ኋላ ቀር ነው፣ ዘመናዊ ነው፣ ጊዜያዊ ነው የሚባሉ ነገሮች ለክርስትና አኗኗር፣ ለሃይማኖት አኗኗር ቅጽል ሊሆኑ አይችሉም። ይሄ እስኪገባን ያስቸግረናል። ሃይማኖት ዘመናዊ ከሆነ፣ ክርስትና ዘመናዊ ከሆነ ሳይንስ ነው ማለት ነው፣ ወይም ፍልስፍና ነው ማለት ነው።
ዘመናዊነት አሁን አንዳንድ ጊዜ የሰዎች አተረጓጎም የእንትን እያለ ነው እንጂ ዘመናዊነት ማለት መቼም ዘመን ባመጣው ቴክኖሎጂ መጠቀምና ዘመኑን የሚዋጁበትን እውቀት ማወቅ ነው።
መጠቀም እንዲያ ነው
ይሄ ክርስትናውን የሚጋፋ አይደለም።
አይደለም።
ሰዎች ዘመናዊነት ሳይገባቸው ራሱ ለዘመናዊነት የሚሰጡት ትርጉም ነው ከክርስትናው ጋር የሚጣላባቸውም የሚያጣላቸውም ይመስለኛል።
በትክክል በትክክል። ለምሳሌ አዳም እኮ ዘመናዊ ነው፣ ዘመናዊ ነው። ዘመናዊ ሆኖ ነው የተፈጠረው። የ30 ዓመት ጎልማሳ ዘመናዊ
ባይሆን ያው ራቁቱን ሲቀር ልብስ
ማን ተራቆትኩ አይልም ነበር።
ተራቆ ልብስ ወደ ማዘጋጀት
እንስሳ ቢሆን ኑሮ እንስሳ ለበስን ታረዝን አይሉ፣ ነጋ መሻ አይሉ፣ ሲርባቸው መጓዝ ነው፣ ሲጠግቡ መተኛት ነው። አዳም ግን አዋቂ ባለአእምሮ ዘመናዊ ሆኖ ስለተፈጠረ ያውቅ ነበር። እንደውም አምላክነትን መሻት እኮ ከባድ ዘመናዊነት ነው።
መፈንቅለ መንግስት
የማያዋጣ ዘመናዊ፣ የማያዋጣ ዘመናዊ፣ የማያራምድ ዘመናዊ ሆነ እንጂ አምላክነትን መሻት ዘመናዊነት ነው። ከዚህ በላይ ዘመናዊነት አይመስለኝም። ዛሬም ቢሆን
ፖለቲካም ያኔ ተፈጠረ ማለት
ይኸው ነው። ዛሬ ቢሆን ለምሳሌ ስልጣን የሚፈልጉ ሰዎች አሉ።
አዎ
ይችን ወንበር መቼና እንዴት አግኝቻት፣ እገሌን አስወግጄ እዚህ ቦታ እንዴት ተቀምጬ የሚሉ አሉ። ይኸው አለ ዘመናዊነት ድሮም ነበረ።
አይ እሱማ ወደ ምድር ሂድና ጥረህ ግረህ ብላ ሲባል እንዴት አድርጌ አላለም እኮ፣ አዋቂ አድርጎ ስለፈጠረው እንዴት አድርጌ አላለም።
አላለም። ያውቀዋል መሳሪያ ያለው። አዎ አላለም።
ይሄን
ዘመናዊ ስለነበረ ገነትንም ያለ ሀሳቡ አስቦ ያለ ስራው ሰርቶ ዘመናዊት ሀገሩን ባልሆነ ዘመናዊ አስተሳሰብ አጣ። ወደ ምድርም ሲመጣ ዘመናዊ ስለሆነ አዳም መኖር ችሏል።
አዎ መኖር መቻል በራሱ
መኖር ቻለ። ራቁቱን መሸፈን ቻለ። መመገብ ቻለ። ምንም እንኳን ፍጥረታት ቢያምፁበት እነሱን እየተቆጣጠረ የሚገሩትን እየገራ የሚያሸንፈውን እያሸነፈ በዚህ ምድር ላይ መኖር ቻለ።
ያው እስከ ህልፈተ ዓለም ለትውልዱ ምሳሌ የሚሆነው አዳም ነው።
ይኸው ነው። ይኸው ነው።
ሌላ አዲስ ነገር የለም።
ምናልባት ከዚያ ስልጣኔ ዛሬ ልብስ ሰርተን መልበሳችን፣ ጥጥ ተክለን ጥጥ ፈትለን በሸማኔ አሰርተን አማርጠን ልብስ መልበሳችን፣ አማርጠን መመገባችን፣ አማርጠን በቴክኖሎጂ መማራችን እነኚህ ዘመናዊ ይባላሉ። ሰየው ነው። ምክንያቱም የዚያ ጊዜ ትውልድ ያልሰራውን እኛ ሰራ ነው ማለት የሃይማኖት ለውጥ ያመጣው አይደለም።
አዎ
የስነ ምግባር ለውጥ ያመጣው አይደለም።
አይደል፣ እድገት ነው።
እንደውም የስነ ምግባር እድገት። አዎ ሰርቶ መብላት እግዚአብሔር በፈጠረው እውቀት ተጠቅሞ የራቀውን አቅርቦ የቀረበውን አዘጋጅቶ የበረደውን አተኩሶ የተኮሰውን አብርዶ አሳምሮ የተሻለ አድርጎ ማቅረብ እኔ ከሃይማኖት እውቀት የወጣ አይደለም።
ሰርቶ መብላት ትልቅ ስነ ምግባር ነው።
ጥንቱን መሰረቱ የሃይማኖት እውቀት ነው። ጥንቱን መሰረቱ እግዚአብሔር ነው። አዳምን በአእምሮ በልቡ ነው የፈጠረው። ስለዚህ ዘመናዊነት አሰራር ሊሆን ይችላል። ዘመናዊነት አኗኗር ሊሆን ይችላል። ከሃይማኖት ጋር ከክርስትና ጋር ከስነ ምግባር ጋር ግን መፋለጥ የለበትም። አይመለከተውም፣ አይስማማውም። ቦታ ቦታ አላቸው። እኒህ ሁሉ ግን አሁንም ስነ ምግባርን የሚያበላሹ ከሆነ የአኗኗር ዘመናዊነት፣ የአለባበስ ዘመናዊነት፣ የአመጋገብ ዘመናዊነት፣ የአሰራር ዘመናዊነት፣ የአስተዳደር ዘመናዊነት አሁንም ከእግዚአብሔር መንግስት ጋር አሁንም ከክርስትናው ሕይወት ጋር ከቋሚው ሕግ፣ ይሄ ቋሚ ሕግ ነው። ከቋሚው ሕግ ከክርስትና ጋር ከቋሚው ሕግ ከሃይማኖት ጋር የሚላተሙ ከሆነ እነሱም ቢሆን እድሜ አይኖራቸውም። እግዚአብሔር መንቀልም መትከልም ማፍረስም ማነጽም ይችልበትናልና ብዙ ጊዜ ስልጣኔ እኮ ተጀምሯል፣ ተጀምሮ ነበር። በኖህ ዘመን ስልጣኔ ተጀምሯል እኮ።
መርከብ
ስልጣኔው ኃጢአት ሆነ፣ አመከነው። በሰብአ ሰዶም ወገሞራ ስልጣኔ ተጀምሮ ነበረ። ስልጣኔው እግዚአብሔርን የሚጋፋ ስለሆነ ቋሚውን የእግዚአብሔርን ሕግ የሚጋፋ ስለሆነ ቋሚውን የስነ ተፈጥሮ ሕግ የሚጋፋ ስለሆነ አመከነው። ከዚያ ወዲህም ብዙ ነገሮች መክነዋል እኮ። ዓለም ዛሬ ያለችበት ስልጣኔ አሁን የደረሰበት እንደገና እየመጣችበት እኮ ነው። የወደመውን እንደገና አፈር እየጫረች መቃብር እየቆፈረች ድንጋይ እየፈነቀለች ነው።
መምከኛዋ ነው።
ያ የነበረውን ስልጣኔ እንዴት እንደወደመ እኮ እያየች ነው። ምንድን የአርኪኦሎጂ ምርምር ምንድን ነው?
የአርኪኦሎጂ ምርምር።
የነበረው ስልጣኔ እኮ አፈር ገብቶ ነው። አዎ ተራራ ላይ የነበረው ፀሐይ ሙቀት የነበረው ስልጣኔ መሬት ውጠው ነው። ያ ስልጣኔ ያ ዘመናዊነት ከቋሚው ሕግ ጋራ ከክርስትናው ሕግ ጋራ ከመንፈሳዊ ሕግ ጋራ ከእግዚአብሔር ሕልውና ጋር ስለተላተመ ፀሐይ ሞቀው መቃብር ዋጠው። ዛሬም ቢሆን ስልጣኔ እግዚአብሔር ጋር ከተላተመ እግዚአብሔርን እንደ እግዚአብሔርነቱ ካልተቀበለ ስልጣኔው በእግዚአብሔር እጅ ነው። አሁንም እውቀት በእግዚአብሔር እጅ ስለሆነ
ያው እንግዲህ ስልጣኔ ኃጢአት አይደለም።
አይደለም።
ስልጣኔውን አጠቃቀማችን ግን ለጥፋት ያደርገዋል።
አዎ
የመጨረሻው እንደው ለዚህ ፕሮግራማችን የመጨረሻው ጥያቄ የሚሆነው አሁን መቼም ከመንግስት ምን ይጠበቃል አንልም። መንግስትን ማስተማር መናገር አንችልም።
ያው ከአቅማችን በላይ ስለሆነ
ግን አዎ እኛ በምንደርስበት ከቤተ ክርስቲያንና ከቤተ ክርስቲያኗ አማኞች አሁን ትውልድን በመቅረጽ ለትውልዱ ምሳሌ በመሆን ምን ይጠበቃል? አሁን ብዙ ጊዜ ሰው ልጅ ለመውለድ ነው ሲለምን የምናየው እንጂ መልካም ልጅ እንዲሆንለት ሲጸልይም ሲቸገርም አናይም። እና አሁን ትውልድ አገር ተረካቢ የሚሆን ትውልድ፣ ቤተክርስቲያን ተረካቢ፣ ሃይማኖት ተረካቢ የሚሆን ትውልድ እየጠፋ ነው። ከዛም አልፎ በቃ ለጆሮ የሚዘገንን ነገሮች እየተሰሙ ነውና ከቤተ ክርስቲያን ምን ይጠበቃል? ከምዕመናንስ ምን ይጠበቃል?
እግዚአብሔር ይስጥልኝ። ያው እንግዲህ ለመናገር ድርሻ ለመወጣት ነው እንጂ ይህም ቢሆን ከአቅም በላይ ነው።
ከአባቶቻችን ይሄ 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 ይጠበቃል እንዳንል ከኛ በላይ እነሱ ያውቁታል።
አይ ያው ከቤተ ክርስቲያን ሲባል እኛን ጨምሮ አገልጋዮቹን ጨምሮ እንደው
እኛን ጨምሮ ነው። አዎ እንግዲህ ምንድነው ከመጻሕፍት መነሳት ነው። የቤተ ክርስቲያን መካሪዎች፣ የቤተ ክርስቲያን ዘካሪዎች፣ የቤተ ክርስቲያን እስትንፋሶች ቅዱሳት መጻሕፍት ናቸው። ምክንያቱም ከዚያ ውጭ መሆን ይመስለኛል ይሄ ሁሉ ድርሻችንን እንዳናውቅ ያደረገን፣ አዛዥ ታዛዥን ያጠፋ፣ መሰማትንና መስማትን መደመጥንና ማድመጥን ያስቀረነው ከቅዱሳት መጻሕፍት መራቃችን ይመስለኛል። የራቅን አይደለም፣ የምንናገርም አለን፣ የምንሰማም ብዙዎች ነን፣ የምንናገርም ብዙዎች ነን። እንደው የምንናገረውን ብናውቀው የምንሰማውንም ብንረዳው። ጌታችን ጸሐፍት ፈሪሳውያንን መጽሐፍ ጠቅሰው ነው የጠየቁት። የመጻሕፍት ችግር የለባቸውም። ስለ ትንሣኤ ሙታን ሲያስተምር መድኃኔዓለም ክርስቶስ ስለ ትንሣኤ ሙታን አዘውትሮ ያስተምራል። የመጣበት ዋናው ዓላማው ነውና የሚስጥረ ሥላሴ የሚስጥረ ሥጋዌ መደምደሚያ የሚስጥረ ሥጋዌ ምዕራግ ትንሣኤ ሙታን ነውና ስለ ትንሣኤ ሙታን አበክሮ ሲያስተምር የሰሙታን ሰዱቃውያን በተለይ ለይብሉ አልቦ ትንሣኤ ሙታን፣ ትንሣኤ ሙታን የለም የሚሉ ሰዱቃውያን ይሰሙት ነበርና ኃይለኛ ጥያቄ አቀረብን ብለው አንተ ስለ ትንሣኤ ሙታን አዘውትረህ ታስተምራለህ፣ ሰባት ወንዶች አንድ ሴት አገቡ እና ሰባቱም ያገቧት ሞቱ፣ እሷ ደግሞ መጨረሻው ሞተች። አሁን አንተ ትንሣኤ ሙታን አለ ትላለህ። በዚያ ከትንሣኤ ሙታን በኋላ ያቺ ሴት ለማን ሚስት ነው የምትሆነው? ለማን ነው የምትገባው? ለመጀመሪያው ነው? ለመካከለኛው ነው? ለመጨረሻው ነው? ለማን ነው የምትሆነው አሉት። መልሱ አንድ ነው። ትስሕቱ በኢያእምሮ መጻሕፍት ወይ ኃይለ እግዚአብሔር። መጻሕፍት ጠቅሰው እኮ ነው የጠየቁት።
እውነት ነው።
የመጻሕፍት አለማወቅ ችግር አይደለም። ያረዳድ የመቀበል የመስጠት ስንሰጥም አውቀነው አይደለም። እንደው ለመናገርና ለመቆም ጊዜያችንን ሸፍነን ለመውረድ የምናደርገው ነገር ስለሆነ እኛም ገብቶን አናስተምርም፣ ገብቶን እናስተምር። አንዱ ቤተክርስቲያን ምን ታድርግ ይሄ ነው። ገብቶን እናስተምር፣ በተቻለ መጠን ኖረነው እናስተምር፣ አድርገነው እናስተምር።
ምሳሌ መሆን ነው።
ከመዝ መሃሩ ወከመዝ ግበሩ፣ እንዲህ አስተምሩ እና እንዲህም አድርጉ። እንዴት አድርገን እንግባባለን? እኛም የማናደርገውን እያዘዝን የማንሆነውን ሁኑ እያልን መቼውንም ቢሆን ከምዕመናን ጋር አንግባባም። ስለዚህ ምዕመናን እኛን ለመስማት ቃርቃር እያላቸው ነው። ምንድን ነው የምንሆነው ሌላ የምንናገረው ሌላ ሆነን ስናየን አይናቸው እኛ ላይ ነዋ። አይናቸው እኛ ነን። የምንሆነውን እንድንሆን ይፈልጋሉ። የምንነግራቸውን እንድንሆነው ይፈልጋሉ። ያ ባልሆነበት ጊዜ የምንናገረውን ነገር በጥርጥር ስለሚሰሙት ወደ ስራ ላይ ለማዋል እየከበዳቸው ነው። እኛም ለመናገር ያህል እንጂ ለመኖር እየከበደን ነው። ስለዚህ ይሄን የምንናገረውን ብናደርገው ብናውቀው ምዕመናንም የሰሙትን ቢረዱትና ቢያደርጉት አይረዱትም እያልኩ አይደለም። ከኛ የተነሳ እንዲህ አይነት ችግሮች ስላሉ ነውና ከቅዱሳት መጻሕፍት
አንዳንዶች በቲፎዞ እንደው የገሌ መምህር ተከታይ ነኝ፣ የገሌ ተከታይ ነኝ።
አዎ እሱ ነው እኮ ታዲያ እምልህ እሱ እኮ ነው። መጻሕፍትን የማታውቁ የሚለው ይሄ እኮ ነው። መጻሕፍት የሰው ተከታይ እንድንሆን ያዛሉ ወይ? አያዙም እኮ። የሰው ተከታይ እንድንሆን፣ የሰው አድናቂ እንድንሆን፣ የሰው አጃቢ እንድንሆን፣ የሰው ቲፎዞ የኔ ቋንቋ አይደለም በመሰረቱ
ደጋፊ እንድንሆን።
የሰው ደጋፊ እንድንሆን መጻሕፍት ያዛሉ ወይ ነው እኮ። አሁን መጻሕፍትን ስላላወቃችሁ ነው ያለው። መምህራንን ስላላወቃችሁ አላለም። ሰባኪዎች ስላላወቃችሁ አላለም። መጻሕፍትን ስላላወቃችሁ። በእርግጥ መጻሕፍት ከመምህራን ይገኛሉ፣ መጻሕፍት ከቤተ ክርስቲያን ይገኛሉ። ቁም ነገሩ መምህሩ የሚያስተላልፈው መልእክት ምን ጠቅሞኛል፣ እንዴት ልኖር፣ ምን ልስራ ብሎ እንዲያስብ እንጂ ሰው እንደ ፖለቲካ ፓርቲ እያንዳንዱን መምህር ተከፋፍለን ህዝቡን የምናስከትል ከሆነ የመንግስተ ሰማያት ዜጋ ከማድረግ በአፋ ነው የምናስቀረው። ስለዚህ ለማጠቃለል እንዳላበዛብህ
ስለዚህ ከህዝቡስ ምን ይጠበቃል? ከምዕመኑ?
መምህራን የምንናገረውን እንወቀው፣ የምንናገረውን እንኑረው። የዚያ ጊዜ ህዝቡ ያምነናል፣ አይከተለንም። የሚከተለው እኮ የተሻለ ሰው አለ ብሎ ነው። ይሄ የተሻለ ነው፣ ይሄ የተሻለ ሰው ነው፣ እሱን ልከተል ብሎ የተሻለ ምርጫ ነው የሚሄደው። የቤተ ክርስቲያኒቱ ትምህርት ከተነገረውና የቤተ ክርስቲያኒቱ ትምህርት የምንናገር ሰዎች በእርግጠኝነት አባቱ መምህሩ ሁነን ከተገኘንለት የትም አይሄድም። ሁነን ሳንገኝ ስንቀር ነው። ሁነን ሳንገኝ ለምሳሌ አንዱ ንስሐ አባት ሂዶ ንስሐ አባቱ በትክክል የማያገለግለው ከሆነ ሌላ ምርጫ መሄዱ አይቀርም። ሁልጊዜ የሚከታተለው መምህር በስርዓት የማያገለግለው ወይም በሕይወቱ የማይሆንለት ከሆነ ሌላ ምርጫ መሄዱ አይቀርም። ምርጫ ይቻላል፣ በምርጫ የተሞላች ናት ይባላል። ስለዚህ ምርጫውን የምናሰፋለት የኛ ችግር ነው። አንድ ምዕመናን፣ አሁንም ይሄ መጻሕፍትን አለማወቅ የሚለው ምዕመናንን ይመለከታል። የምዕመናን ድርሻ አለ። እግዚአብሔር መንፈስ ቅዱስ በማንም ላይ አድሮ ያስተምራል። መምህሩ ምንም ይሁን ምንም፣ መምህሩ የእግዚአብሔር መሳሪያ ይሁን ወይም አይሁን፣ እግዚአብሔር ምዕመናን ስለሚወድ በመምህሩ ላይ አድሮ ለምዕመናን የሚበቃ ትምህርት ያስተላልፋል። ካህኑ የበቃም ይሁን ያልበቃ ምዕመናን ምስጢራት አይጓደሉባቸውም። የፈለገው ከእግዚአብሔር ጋር ያልሆነ ካህን ተብሎ ቢቀድስ ምስጢራት ለምዕመናን አይከፈሉም። እግዚአብሔር ባወቀ ለምዕመናን ምስጢራትን ሙሉ አድርጎ ያደርሳል። ትምህርቱን ሙሉ አድርጎ ያደርሳል። ስለዚህ አመንዝራ ትውልድ የተባለው በሴትና በወንድ አመንዝራ ብቻ አይደለም። መምህራን ፍለጋ መንከራተት፣ አባት ፍለጋ መንከራተት፣ ባይታዊ ፍለጋ መንከራተት፣ ጠንቋይ ፍለጋ መንከራተት፣ ፓርቲ ፍለጋ መንከራተት፣ ይሄ ሁሉ በቅዱሳት መጻሕፍት ዝሙት ነው የሚባለው። ዝሙት ቋሚ ያልሆነ ነገር። ቅድም የእግዚአብሔር ሕልውና ቋሚ ነው፣ ሃይማኖት ቋሚ ነው፣ ክርስትና ቋሚ ነው ያልኩ ለዚህ ነው። ቋሚ ያልሆነ ነገር ዝሙት ተብሏል መጽሐፍ ቅዱስ። ዝሙት ማለት ሴትና ወንድ የወደቁት ብቻ አይደለም። እያንዳንዱ በየጊዜው በመሰልቸት ይሄኛውም አንዱን በመያዝ አንዱን በመልቀቅ ትኩስ ነገር በመፈለግ ሁልጊዜ በፍለጋ ላይ መሮጥ ዝሙት ነው የሚሆነው። ስለዚህ ምዕመናን ተረጋግተን እግዚአብሔር የሰጠንን በማንም ላይ አድሮ በማንም ላይ ይስጠን የሰጠንን አመስግነን መቀበል፣ አሜን ብለን መቀበል፣ ያን የሰጠንን ፍሬ ተቀብለን እግዚአብሔር በውስጣችን ለበረከት እንዲያደርገው መጸለይ ነው የሚሻለው። እና አሁን ባለች ቤተክርስቲያን ብዙ ማድረግ ይቻላል። ቤተክርስቲያኒቱን በአብነት ትምህርት ቤት መደገፍ ያስፈልጋል። ቤተክርስቲያኒቱ በሰንበት ትምህርት ቤት መደገፍ ያስፈልጋል። ልጆቻችን የሰንበት ትምህርት ቤት አባላት እንዲሆኑ ከምዕመናን ይጠበቃል። የአብነት ትምህርት ቤቶች ባሉበት ነገ እኮ ቅዳሴ ማህሌት ሰዓታት ዛሬ ይቀነስ ነው የሚባለው አዲስ አበባ አይደለም። ይሄ በሽታ ህመም ሲመጣ አንዱ መፍትሄ የሆነው ካህናት በዝተዋልና ይቀደስ ይቀነስ ነው። በገጠሩ ደግሞ ስንሰማ አንድም ካህን ጠፍቶ ቤተክርስቲያን ይህን ያህል ቤተክርስቲያን በአንድ ወረዳ ተዘግቷል የሚል ነው የምንሰማው። ይህን ያህል ሆነን ዛሬ ቤተክርስቲያን ከተዘጋ ነገ ደግሞ በዚሁ ቢቀጥል አደጋ ነውና የምዕመናን ድርሻ እዚህ ተሳትፏል። ቤተክርስቲያኒቱ በምዕመናን እጅ ነው ያለችው። አስራቱ በኩራቱ በእናንተ እጅ ነው። የአብነት ትምህርት ቤቱ ከገጠር እስከ ከተማ በእናንተ እጅ ነው። የሰንበት ትምህርት ቤቱ ከገጠር እስከ በእናንተ እጅ ነው። የቤተክርስቲያኑ አገልግሎት ከእግዚአብሔር በታች በእናንተ እጅ ነውና ያለው ትልቁ ድርሻ የምዕመናን ነው። እግዚአብሔር የሚሰጣችሁን አሜን ብላችሁ እንድትቀበሉ በውስጣችሁ ለበረከት ለሕይወት እንዲሆን እየጸለያችሁ እንድትቀበሉ ነው። እግዚአብሔር ከመቅሰፍትም ከመከራም ጠብቆ ሀገራችንንም ጠብቆ እኛንም በሕይወት ጠብቆ ለንስሐ ሕይወት በቅተን ርስቱን እንድንወርስ እግዚአብሔር አምላካችን ፈቃዱ ይሁንልን።
እግዚአብሔር ያክብርልን አባታችን።
እግዚአብሔር ይስጥልን።
አድማጭ ተመልካቾቻችን እንደነዚህ እምነት በችግር ጊዜ የሚመክሩን፣ የሚገስጹን፣ የሚቆጡን፣ የሚያስተምሩን አባቶችን እግዚአብሔር አምላክ ረጅም ዕድሜ ሰፊ ጤንነት እንዲሰጥልን እግዚአብሔርን ልንለምን ይገባል። እኛም ደግሞ በተነገረን ኖረን በእግዚአብሔር ቤት የስሙ ቀዳሾች የክብሩ ወራሾች እንድንሆን ያስፈልጋል። አንዳንድ ጊዜ ዝናብ ሲበዛ ምድሪቱ እንደምትጨቀይ እኛም ትምህርት ሲበዛብን እንዳንደነቁር ልናስብበት ያስፈልጋልና በተነገርነው ነገር ልንጠቀም ያስፈልጋል። በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ለሁላችን የሚሆንልን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።
እግዚአብሔር ይስጥልን።